በባህር ዳር ዙሪያ ትምህርት ቤቶች ለሚገኙ ችግረኛ ህጻናት ግማሽ ሚሊዮን ብር የሚገመት የትምህርት ቁሳቁስ ድጋፍ ተደርጓል። ዘላለም አስፋው ዝርዝሩን ተከታትሏል።
በአማራ ክልል በየዓመቱ በርካታ እድሜያቸው ለትምህርት የደረሱ ህጻናት በትምህርት ቁሳቁስ እጥረት ብቻ ወደ ትምህርት ቤት አይመጡም። ይህን ችግር ለመቅረፍም ድጋፍ እያደረጉ ከሚገኙ ተቋማት መካከል አባይ ባንክ አክሲዮን ማህበር አንዱ ነው። ባንኩ በግማሽ ሚሊዮን ብር ወጪ በባህር ዳር ዙሪያ በሚገኙ 6 ትምህርት ቤቶች ለሚማሩ 3000 ህጻናት የትምህርት ቁሳቁስ ድጋፍ አድርጓል።
ድጋፍ ለሚሹ 3000 ተማሪዎች ከ36,000 ደብተር በላይ 3,000 እስክሪብቶች እና 3,000 እርሳሶች በድምሩ ግማሽ ሚሊዮን የሚሆን እርዳታን አድርጓል አባይ ባንክ አክሲዮን ማህበር። ይህ ማህበራዊ ኃላፊነት የመስራት ስራ ለወደፊትም በተለያዩ የሀገሪቱ ክፍሎች ተጠናክሮ የሚቀጥል መሆኑን በዚህ አጋጣሚ መግለጽ እፈልጋለሁ።
በክልሉ በየዓመቱ ከ1 ሚሊዮን በላይ ህጻናት በችግር ምክንያት ወደ ትምህርት ቤት አይመጡም ያሉት የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ይልቃል ከፋለ ሌሎች መንግስታዊና መንግስታዊ ያልሆኑ ድርጅቶችም የበኩላቸውን ድርሻ እንዲወጡ ጠይቀዋል።
ቁርስ ሳይበሉ የሚመጡ ህጻናት በርካታ ናቸው። ምሳ ማያገኙ ህጻናት በርካታ ናቸው። እነዚህ ህጻናት ትምህርትን በአግባቡ ይማራሉ ማለት አይቻልም። የንግድ ድርጅቶች፣ ግለሰቦች እንደዚህ ድጋፍ ለሚሹ ህጻናት እንዲማሩ ማድረግ ሀገርን ማሳደግ በመሆኑ ዛሬ ድጋፍ በተደረገላቸው ህጻናት ስም እና ደግሞ ነገ ድጋፍ በሚሹ ሌሎች ህጻናት ስም በትምህርት ቢሮ ስም ጥሪ ማቅረብ እፈልጋለሁ።
ትምህርት ቤቶችን ወክለው ድጋፉን የተረከቡ መምህራንም የተደረገው ድጋፍ በድህነት ምክንያት ከትምህርት ቤት የሚቀሩ ህጻናትን ችግር ይቀርፋል ብለዋል።
የደብተር ግብዓትና የእስክሪብቶ ግብዓት ስለማያሟሉ ባዷቸውን ይመጡ ነበር። ስለዚህ ተማሪዎች በቂ የሆነ ግብዓት አግኝተው ትምህርታቸውን እንዲከታተሉ ትልቅ እገዛ ያደርግላቸዋል። በቀን ስራ እየሰሩ መከታተል የማይችሉትን ወላጆች፣ ማገዝ የማይችሉትን ወላጆች አባይ ባንክ ይህን ድጋፍ በማድረጉ ችግሩን በከፊልም ቢሆን ያቃልለዋል ብዬ አስባለሁ። ምክንያቱም ችግሩ ሰፊ ስለሆነ ይሄ ተግባር ትልቅ ነገር ስለሆነ የትምህርት ሽፋንን በደንብ ማዳረስ እንድንችል ይረዳናል፣ ሰፊ እገዛ ያደርግልናል።
የትምህርት ማቴሪያል በተሟላላቸው ቁጥር የትምህርት ፍላጎታቸው እየጨመረ ይሄዳል። የትምህርት ፍላጎታቸው ጨመረ ማለት ደግሞ በትምህርት አቅማቸው እየጎለበቱ እየዳበሩ ይሄዳሉ። ስለዚህ የትምህርት ጥራት እየተጠበቀ ይሄዳል። ይህ ድጋፍ ቀጣይነት ቢኖረው።
መጪውን አዲስ ዓመት ምክንያት በማድረግም ደብተር ለመግዛት አቅም ለሌላቸው በቻግኒ ከተማና አካባቢዋ ለሚኖሩ ተማሪዎች የደብተር ስጦታ ተሰጥቷል። በተወሰኑ ሰዎች አስተባባሪነትም በቻግኒና አካባቢዋ ለሚኖሩ ነዋሪዎችን በአካል በማነጋገር እንዲሁም በውጭ ሀገራት በተለይም በአሜሪካና አረብ ሀገራት ያሉ የአካባቢ ተወላጆችና ወዳጆችን አንድ ደርዘን ደብተር ለአንድ ተማሪ በሚል መሪ መልእክት በማህበራዊ ሚዲያ በማስተባበር በጊዜያዊነት ለተመዘገቡ 801 ተማሪዎች ደብተርና እስክርቢቶ፣ እርሳስ በስጦታም ተበርክቷል። ስጦታውን የተቀበሉ ተማሪዎችም እንደተናገሩት በተሰጣቸው የአዲስ ዓመት ስጦታ ደስተኞች መሆናቸውንም ተናግረው በቀጣይም ውጤታማ እንዲሆኑ ክትትል እንደሚያስፈልጋቸው ገልጸዋል። የስጦታው አስተባባሪዎች በበኩላቸው ድጋፍ ቀጣይነት እንደሚኖረውም ተናግረው ተማሪዎች ውጤታማ እንዲሆኑ ጥረት እንደሚያስፈልግም ገልጸዋል። ዘገባው የባልደረባችን ተስፋዬ ወልደስላሴ ነው።